ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል በዓል በሰላም በጤና አደረሳችሁ እንላለን። የ2014 ልዩ የበዓል መርሃ ግብራትን ለመተግበርና ወደ እናንተ ለማድረስ እዚህ መርካቶ ሰባተኛ የሚባለው አካባቢ ተገኝተናል። የአብርሃም እንግዳችን ፍለጋ ነው ሰባተኛ የተገኘ ነው። ዛሬ በዚህ በመርካቶ ሰባተኛ በሚባለው አካባቢ ትልቁን ወጣቱን ሀገርና ወገን ወዳዱን ኢትዮጵያዊ የአብርሃም እንግዳችን አግኝተናል። ቆይታችሁን ከኛ ጋር ታደርጉ ዘንድ ከወዲሁ ግብዣችን ነው። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። አብራችሁን ቆዩ። እንኳን አደረሳችሁ።
እሰይ እልል በሉ ተገኘ መስቀሉ።
ተመልካቾቻችን ሰባተኛ ተገኝተናል። የዛሬ እንግዶቼ አቶ ሰለሞን አማረና ታላቅ እህቱ ወይዘሮ ምስራቅ አማረ ያማረ የበዓል ቆይታ አብረን እናደርጋለን። እንግዶቼ እንግዳ ለመሆን እንኳን አደረሳችሁ ለማለት መስቀልን ከኛ ጋር አብረን ለመዋል ፈቃዳችሁ ስለሆነ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው መስቀል?
እግዚአብሔር ይመስገን በጣም ደስ ይላል።
እስቲ አቶ ሰለሞን ለተመልካቾቹ እንኳን አደረሳችሁ ብለህ እንዲሁም ወይዘሮ ምስራቅ እንኳን አደረሳችሁ ብላችሁ መርሃ ግብሩን እንጀምረው።
እንኳን ለ2014 የመስቀል በዓል በሰላም አደረሳችሁ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ሰለሞን አማረ እባላለሁ።
ጥሩ እንግዲህ ተመልካቾቻችን አቶ ሰለሞን አማረን በበርካታ ስራዎቹ ታውቁታላችሁ። የሰው ሰራሽ አካልና የአካል ድጋፍ ባለሙያ ሆኖ ለበርካታ ኢትዮጵያውያን ወገኖቻችን የደመነ ማንነት የጨለመ ተስፋ እንዲያበራ በበጎ አድራጎት አካላቸውን በመመለስ ሙሉ ሆነው ሕይወታቸውን እንዲከውኑ ያደረገ ጎልማሳ የምንኮራበት ኢትዮጵያዊ ወንድማችን ነው። ከሱ የህይወት ተሞክሮ በርካታ ነገሮችን በበዓል ወደ እናንተ እናደርሳለን። ሁሉ ሙሉ ሁሉ ሰነዶ ነው። ቆይታችሁን አሁንም ከኛ ጋር አድርጉ። ወይዘሮ ምስራቅ ታላቅ እህት ናት የአቶ ሰለሞን አማረ። እንዳው ታላቅ እህት ለምን ተጋበዘ ካሉ ቤተሰብን እናትን አባትን በውክልና ያሳደገች ናት አቶ ሰለሞንን ስለተባልን ነው። እንዳው ስለ ልጅነት ጊዜያችሁ እስቲ ከሱን ጀምር። መስቀልና የልጅነት ጊዜ ትዝታሽን እንግዲህ።
ያው የልጅነት ጊዜ ትዝታችን ብዙም አብረን አልነበርንም። እነሱ ያደጉት ሀረር ህጻናት አምባ እዛ ውስጥ ስለነበረ ከዛ በኋላ ከተመለሱ በኋላ ነው አብረን ሆነን እያከበርን ያለ ነው ማለት ነው።
ያንቺስ የልጅነት እንደው አበባዮሽ ይጨፈራል፣ ያው ዘመን መለወጫ እንደገና ደግሞ የመስቀልም የራሱ የሆነ የባህል ተሳትፎ አለ አይደል እንዴ? እንዴት ነው በልጅነት ተሳትፈሽ መስቀልን ያሳለፍሽው?
እኛ እንደ አካባቢያችን ያው የዚህ መርካቶ አካባቢ ሰዎች ያው ብሔረሰቡ ከጉራጌ ብሔረሰብ የወጣ ስለሆነ በታላቅ ዝግጅት ነው የሚከበረው ያለው እና እስካሁን ድረስ በጣም እኛ በእነሱ በባህላቸው ነው እያከበርን ያለ ነው እና ከፍ ያለ በድምቀት ነው የምናከብር ያለ ነው።
ክትፎም ትወዳለችም በደንብም ትሰራለች ተብሏል።
አዎ ደንጌሳ ባኛ አሁን በቃ ወደ እነሱ ሆነናልና ደንጌሳ ክትፎ እንሰራለን፣ በየአመቱ እናከብራለን።
የመስቀል በዓል ነው በጋራ በኢትዮጵያና በተለያዩ ዓለማት ለተመልካቾቻችን ቤታቸው ደርሰን አብረን በዓልን እያከበርን ነውና የልጅነት ጊዜና የመስቀል በዓል በአቶ ሰለሞን ሕይወት እንዴት ነው የሚታለፈው?
ያው መስቀል እንግዲህ ያው ታላቅ በዓል ነው፣ የታወቀ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ መዳኛችን ነው፣ የመዳኛችን ቀን ነው ዛሬ። በልጅነት ጊዜ እንግዲህ እኔ ቤት ውስጥ ያለሁት ወንድ እኔ ነኝ። እኔ ብቸኛ ወንድማቸው ነኝና ሰባተኛ ልጅ ነኝ እና ያው ቤት ውስጥ እኔ ነኝ ወንድ።
ለቤቱ ሰባተኛ ልጅ
እንግዲህ ደግሞ በልጅነት ወንድ ልጅ ነው አይደለ ደመራ የሚተክለው።
ጥሩ። በእህቶች መካከል አንድ ወንድ ልጅ ሆኖ መገኘት፣ የደመራ በዓል ደግሞ ትኩረትን የሚያደርገው ደመራ መደመር፣ ችቦ መስራት ወንዶቹ ላይ ነው።
እንደው እንዴት ነው የሚንከባከቡህ? እድለኛ ነህ መቼም።
ብዙ ሰዎች እንደ እድል ይቆጥሩታል። እኔ ግን እድለኛ አይደለሁም እላለሁ። ማለት ምንድነው እድለኛ አይደለሁም ብሎ ወንድም በኖረኝ ብዬ ሁልጊዜ እቆጫለሁ። እና ያው ብዙዎች ወንድሞች ስላላቸው ምናምን ነገር ደስ ይላል።
ወንድም በኖረኝ ትላለህ።
አዎ፣ ወንድም በኖረኝ ምናምን ነገር ቢኖረኝ እላለሁ።
እህት እንዳለኝ ሁሉ ወንድም ቢኖረኝ
ያው ሌሎች ጓደኞች ወንድም ስላላቸው ከወንድም ጋር ተቃቅፈው ይሄዳሉ ምናምን ነገር እና ያ ያስቀናል። በአንጻሩ ደግሞ ያው ለቤት ብርቅ ትሆኛለሽ። ከዛ ባለፈ ደግሞ ትመረቂያለሽ። ምርቃቱን በሙሉ ብቻሽን ትወስጂዋለሽ ማለት ነው። ደመራ ላይ ያው ብዙ የሚሻማኝ ሰው የለም። ምርቃቱንም ስራውንም ያው እንትን ብለሽ ደምሬ እዚህ አካባቢ አሁን ብዙዎች እኛ ውስጥ እናቶች አሉ፣ አባቶች አሉ። የደረስኩት ወይም more የማገለግለው ደመራ የምተክለው የማመጣውም እኔ ነበርኩኝና እንደዛ እንደዛ ነው።
እዚህ ሰባተኛ ተወለድክ እንጂ በማደግ ደረጃ ሌላ ቦታ ነው ያደግከው። የት ነው ያደግከው? የሰለሞን ሕይወትና የደመራ በዓል እንደው ልዩ ነው ለኔ የምትለውን ስሜት እስቲ ያጋራን።
አዎ፣ እሱ ምንድነው የተወለድኩት እዚች ቤት ነው። እዚህ ነው ቤታችን። ያው እድገታችን ግን እስከ ተወሰነ ጊዜ ድረስ ሀረር ሆተ ምስራቅ አዳሪ ትምህርት ቤት አለ። እዛ ነበር ያደግኩትኝ። ደስ የሚለው ነገር መስቀልን እዚህ ነበር የምናከብረው እኛ፣ ሀረር አናከብርም። ምክንያቱም ትምህርት የሚጀምረው የዛን ጊዜ መስከረም 18 አካባቢ በመስቀል ማግስት ነበረ። ከዛ በፊት ደግሞ መስከረም 2 ነበር፣ መስከረም 3 ነበር መሰለኝ እስከ ተወሰነ ጊዜ ድረስ። ከዛ በኋላ መስከረም 18 ይከበራል። እኛ ግን ወደ ሀረር የምንሄደው ክረምትን እንመጣና እዚህ ከሀረር ተምረን ክረምትን እዚሁ አዲስ አበባ እንመጣና እዚህ አሳልፈን ተጫውተን ምናምን በጣም ደስ ይላል ምናምን ነገር። ከዛ መስቀልን አክብረን ደመራውን ደምረን ምን ብለን በማግስቱ ተነስተን ወደ ሀረር ነው የምንሄደው ማለት ነው። እና አብዛኛው የመስቀል እንትን እዚህ ነበረ። በአንጻሩ ደግሞ አንዳንድ ጊዜ ለትምህርት መድረስ ስላለብን ወይ ትራንስፖርት ላይኖር ይችላል። እንደዚህ እንደዚህ በነበሩበት ጊዜ ወደ ሀረር እንሄዳለን። ሀረር ስንሄድ ደግሞ ያው እንደዚህ እንደ አዲስ አበባ አይደለም። የማስታውሰው ምንድነው በየቤቱ አይከበርም ሀረር ደመራ እንደ አዲስ አበባ አንድ ቦታ ነው የሚከበረው። አብዮት አደባባይ፣ መስቀል አደባባይ ይባላል መሰለኝ፣ እዛ ራስ መኮንን አደባባይ ሀረር እዛ ይከበራል። እዛ እንደውም በልጅነት የተማርኩት ነገር ምንድነው በወቅቱ ባህሉ የቤተክርስቲያን በዓል ነው። የቤተክርስቲያን በዓል እስከሆነ ድረስ በዋናነት የምታከብረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እና እዛ ሰዓት ላይ የሀረር ካቶሊኮች አሉ፣ ሙስሊሞች አሉ፣ ሀደሬዎች፣ ፕሮቴስታንት እምነት ተከታዮች ነበሩ ይመስለኛል። አዎ፣ እነሱ በክብር እንግድነት ተጠርተው በጋራ ይከበር ነበር። ይሄ በልጅነት የማስታውሰው ነው። ሀረር ጥሩ ነበረ። ያው እዚህ ሲመጣ ትንሽ አንድ ቦታ ነው የሚከበረው።
አንድ ቦታ ላይ ነው የምታከብሩት የነበረው።
ራስ መኮንን እንትን ነው። ይሄ በልጅነቴ በደንብ ነው የማስታውሰው። አንድ ሁለት ጊዜ አክብሬያለሁ መሰለኝ እዛ። አብዛኛውን ግን እዚህ ነው ያከበርኩት። እዚህ ደግሞ እንደምታየው በዋናነት መስቀል አደባባይ አለ። ከዛ ደግሞ በየቤቱ ደመራ በየሰፈሩ ደመራ ደምረሽ ምን ብለሽ፣ እኛ ደግሞ እዚህ ለየት ያለ ነው።
በየሰፈሩ
ያው የጉራጌ ማህበረሰብ ያሉበት ሰፈር ነው ያለነው። እንዲያውም ምስራቅ እንዳለችው ቆጮውን ክትፎ ምናምን ነገር ያዘጋጃሉ። ጎመን የሚሰራ የደንጌሳ የጉራጌ ባህል አለ። እሱን እንግዲህ እንትን እያደረጉ ነው። እኛ almost ጉራጌ ነን በይ ማለት ይቻላል።
አይደለ?
ምክንያቱም already የእነሱን ባህል ነው እየኖረን ያለ ነው ያደግነው። ከአማርኛ ቀጥሎ እሱን ነው የምንናገረው። በተለይ ምስራቅ በደንብ ትናገራለች።
እንደው አቶ ሰለሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀረር ሆህተ ምስራቅ አዳሪ ትምህርት ቤት የገባህበት አጋጣሚ ቢገለጽ ደስ ይለኛል።
አዎ፣ ምንድነው እናትና አባታችን በሕይወት የሉም እና እዛ ሰዓት እኛ ህጻናቶች ስለነበርን ለትምህርት ሲባል በጣም ብዙ ቤተሰብ ነው እዛ ማድረግ ነበረብን እና ሀረር ሆተ ምስራቅ አዳሪ ትምህርት ቤት መሄድ ነበረብን። እዛ ህጻናት ማሳደጊያ ነው። እዛ ሄድን አራት ሆነን።
አራት ከሶስት እህቶች ጋር ማለት ነው።
አዎ፣ እዛ ሄድን። ከዛ ኑሯችንን እዛ ጀመርን ማለት ነው። በዚህ አጋጣሚ ነው ያው ትምህርታችንንም ኑሮንም እዛ ለመኖር ሲባል እዛ ነው የገባነው፣ እዛ ነው የተማርነው። ቤተክርስቲያን እንግዲህ ተንከባክባ ልጆቼ ብላ ተቀብላ አሳድገናለች ማለት ነው።
ወደ ቤተ ክርስቲያን መጠጋት፣ ሰንበት ትምህርት ቤት ውስጥ ማደግ፣ አዳሪ ትምህርት ቤት ውስጥ ማደግ ኋላ እንደ መቅረት ወይም የመጨረሻው ምርጫ አድርገን የምናይ አንዳንድ ሰዎች አለን እና እዛ በማደግህ ምን ጎሏል? ምን ሙሉ ስብዕና ይዘህ ወጥተሃል?
እኔ ጎደለ የምለው ነገር የለም፣ የሞላ ነገር ነው ያለው። በነገሮች ላይ ያ ለህፃናት ተብሎ ነው የተከፈተው። በአንጻሩ ደግሞ የማስታውሰው ሀረር መንፈሳዊ ትምህርት ቤት የሚባል አለ። አሁን እንዲያውም የሶማሌ ክልል ፕሬዚዳንት የሆኑት ሙስጠፌ ናቸው። አቶ ሙስጠፌ እዛ ነው የተማሩት፣ መንፈሳዊ የሚባል ትምህርት ቤት። ባለፈው ታሪካቸውን ስሰማ እንዴት ምን አይነት ስነ ምግባር ሊያገኙ ቻሉ፣ እንደዚህ አይነት ጥሩ ስነ ምግባር፣ ኢትዮጵያዊ ስነ ምግባር ሊኖራቸው ቻለ ብዬ ብዙ ጊዜ እንትን እል ነበረ። ግን አንድ ጊዜ የሆነ interview ስሰማ በጨረፍታ ነው የሰማሁት እዛ እንደተማሩ። ያ አዋቂዎችን ስነ ምግባር ያስተምራቸዋል። የኛ እዛ የምንማርበት ህጻናቶች ስለነበርን እስከ elementary ድረስ ያስተምራል። እዛ ጠቅል የሚባል ትምህርት ቤት አለ። ከዛም በኋላ አደግ ስትይ ወደ መንፈሳዊ ትምህርት ቤት ትሄጃለሽ። ያ መንፈሳዊ ትምህርት ቤት በስነ ምግባር ነው የሚያሳድጋቸው። ሀረር በአጠቃላይ የስነ ምግባር ትምህርት ቤት ነው ማለት ይቻላል። እኔ በነበርኩበት ጊዜ እዛ አዳሪ ትምህርት ቤት በዋናነት ቅዳሜ ቅዳሜ መንፈሳዊ ትምህርት የሚባል አለ፣ ራሱን የቻለ የመጽሐፍ ቅዱስ ትምህርት። ከሰዓት በኋላ ተዘጋጅተሽ መጽሐፍ ቅዱስን ይዘሽ ብለሽ ትሄጃለሽ አዳራሽ ቁጭ ተብለሽ መምህር ይመጣልሻል። ስነ ምግባር ትምህርት አስተማሪ አለ፣ ግብረ ገብ አስተማሪ አለ። እሳቸው በደንብ አድርገው ያስተምሩናል። ከዛ ባለፈ እሁድ በማግስቱ በቤተክርስቲያን የተከበብንን ተክልዬ ያሉ ሀረር ሚካኤል ቤተክርስቲያን አለ። እዛ ሄደን ሰንበት ትምህርት ቤት እንድንማር እንደረግ ነበረ። እኔ እንዲያውም ከሶስት ጓደኞቼ ጋር ሆነን እዛ ሄድን እንማር ነበረ። ተክልዬ ነበር የጀመርነው። በኋላ ሚካኤል ሰው ሲያጡ እንደገና ወደ ሚካኤል ሄድን። ከሚካኤል እንደገና ወደ ተክልዬ መጥቼ እንደዚሁ ስንማር ያደግነው። ሰው ለዚህም ዋናው ትልቁ መሰረቱ የአዳሪ ትምህርት ቤቱ ነው። አዳሪ ትምህርት ቤቱ በስነ ምግባር ለታላላቆችሽን እንድትታዘዢ፣ እነሱን እያየሽ እንድታድጊ፣ በትምህርት ጎበዝ እንድትሆኚ፣ በስነ ምግባር ጎበዝ እንድትሆኚ፣ በግብረ ገብ፣ ያው ግብረ ገብ ስነ ምግባር አንድ ነው፣ ጎበዝ እንድትሆኚ ታንጸን ያደግነው ማለት ይቻላል። እና ትልቅ ድርሻ አለው። በቃ የህይወቴ መሰረቱ የምለው ያ ነው። ያው ከነ ምስራቅ እንትን ጫና አድርጎ ከመያዝ አኳያ በነገሮች ላይ በጣም በስነ ምግባር ነው ያሳደገችኝ። በጣም ነው የማመሰግናት፣ በጣም ነው የማከብራት። እንደ እናትም እየተገረፍኩ ነው ያደግኩት በሷ ማለት ነው። እና ለእነሱም መገዛቴ ለእነሱም መታዘዜ አሁንም እንደዚህ እኔና አንቺም እንድንጫወት ላደረገን ያኛው ከነ ምስራቅ ባልተናነሰ ያ ትልቁ ድርሻ ነው።
አዎ፣ ተመልካቾቻችን እንዲረዱልን የምንፈልገው የሁሉም ኢትዮጵያዊ መነሻ አሁን ለሚደረስበት ደረጃ መሰረት ነው ብለን ስለምናስብ ነው። የአቶ ሰለሞን የህይወት ተሞክሮ፣ የወይዘሮ ምስራቅ የህይወት ተሞክሮ በበርካቶቻችን የህይወት ኑረት ውስጥ ትርጉም የሚሰጥ ስለሆነ ነው ዛሬ በአብርሃም እንግድነት የልዩ የመስቀል በዓል እንግዳ አድርገን እየተጨዋወትን ያለ ነው። ወይዘሮ ምስራቅ ወደ አንቺ ልምጣና በልጅነት እንደው አብራችሁ ባታድጉም ለበዓሉም ለምኑም ትገናኛላችሁ። አብረሽ አልገባሽም ሀረር አይደል?
አልገባሁም።
አዎ፣ ሌሎች እህቶቹ ጋር ነው እሱ የገባው። ግን እንደው ባላችሁ ግንኙነት የአቶ ሰለሞን የልጅነት ፍልስፍናው ምን አይነት ነበር? አመለካከቱ ምን አይነት ነበረ? በቃ እንዲህ እሆናለሁ፣ እዚህ ደረጃ ደርሳለሁ ብሎ ያውቃል በልጅነት?
አይ እኔ እንደዚህ እሆናለሁ ብሎኝ አያውቅም። ግን በልጅነቱ ያው በጣም እሱ silent የሆነ ልጅ ነው። ከጓደኞቹ ከሌሎቹ እንትኖች ወጣ ያለ ነው ትንሽ። ቤት ውስጥም እኔ እጫነዋለሁኝ እና በተለይ ሀረር ሄደው ሲመጡ ለእረፍት እዚህ በመጡ ጊዜ ያው ከኛ ጋር ነው የሚያሳልፉት ክረምቱን። ያው ክረምት ደግሞ ከአንዳንድ ጊዜ ወደ ደብረ ብርሃን ወደ አያቶቻችን ወደዛ ይሄዳሉ። አንዳንድ ጊዜ እዚህ በሚሆኑበት ጊዜ ያው ብዙም ወደ ውጪ እንትን አንሰጠውም ነበርና።
እድል አትሰጪውም?
አዎ እንደሱ አንሰጠውም። ቤት ውስጥ ነው ያደጉት ሁሉ።
አዎ ያው ተገርፌያለሁ ብሏል።
አዎ።
የተገረፈበት አጋጣሚ ወይ ጥፋት ብናውቀው።
አዎ ሌሊት እንደዚህ በቃ እኛ ተኝተን እያለ ሳናቅ ሌሊት ሜዳ እያሉ ይሄዳሉ እና በዚያን ጊዜ በቃ እንመታ እንገርፈው ገርፈው ነበር። አዎ እንዳልሆነ ሆኖ ነው የሚመጣው። አይ ያው ይቀምስና ትንሽ።
ጥሩ እንደው የሁለተኛ የቤቱ ሁለተኛ ሴት ልጅ መሆን፣ አንደኛ ሴት ልጅ መሆን በኢትዮጵያ ባህል የእናትን የአባትን ኃላፊነት የመውሰድ ልማዱ አለ። ለሌሎች ለቀሪ እህቶችሽና ለአንዱ ወንድምሽ የእናትነት ኃላፊነትን ተወጥተሻልና እንደው እህትም ሆኖ እናትም ሆኖ ለዚህ ቁም ነገር ማድረስ እንደው ምን አይነት ፈተና አለው? እሱን እስቲ አውጊኝ።
እኔ አልቆጭም፣ ኃይለኛ ነኝ እኔ ቤት ውስጥ እና እንትን አይልም። እንደዚህ አድርጌ ስላሳደግኳቸው ጥሩ ደረጃ ነው ያሉትና ጥሩ ደረጃ ስለደረሱ አሁን እኮራለሁኝ። የዛን ጊዜ እንደዚህ ጨቆኜ ይዣቸዋለሁ ምናምን እያልኩ ብዬ አንድም ቀን አስቤ አላውቅም። የዛን ጊዜ እኔ ጫና አድርጌ በመያዜ ለዚህ ደረጃ ደርሰዋልና በጣም እኮራለሁኝ።
ደስ ይለሻል። እነሱስ እንደው እንደዚህ ጎርፈሽኝ ምናምን ወቀሳ የሚያመጣ እህት ወንድም የለም
ብለው እንደዚህ አይሉም። ለዚህ ያበቃችን እሷ ናት፣ እንደዛ ባትይዘን እኛ ይሄን ጊዜ ሌላ ቦታ ነን እና ብለው በጣም ነው ደስ የሚላቸው።
ደስ ይላል በጣም። የከበሮ ልዩ ፍቅር አለው ተብያለሁኝ። ይሄ ፍቅር ከየት ነው የመጣው? የከበሮውን ፍቅር እስቲ እናውራው። በዓል ነው።
Actually ያው ከበሮ በልጅነቴ መሰለኝ የለመድኩትኝ አባባ ጋር ማለት አያታችን ጋር ታችን
መርጌታ ዘማርያም ወልደአረጋይ ይባላሉ።
የኛ ካህናቶች ናቸው አብዛኞቹ ቤተሰቦች አሉና መርጌታ ዘማርያም ወልደአረጋይ ሚጣቅ አማኑኤል የዛ ሊቅ ናቸው። የዛ ሊቀ ሊቃውንት ናቸውና ሚጣቅ ሄጄ ነበር ገዳም በህፃንነቴ ማለት ነው። በልጅነቴ እሳቸው ጋር ላድግ፣ እሳቸው ጋር ልኖር፣ ልማር፣ የቤተ ክህነት ትምህርት ልማር በአጠቃላይ ይባላል። እና ያው ጠዋት ይዘውኝ ይሄዳሉ ቤተክርስቲያን እና ከበሮ ነው ያዋሉና ድም ሲል ያው ድምጽ ምናምን ነገር ብለሽ ድምፁ ከበሮ እንደምታውቂው ነው መቼም በልጅነትሽ ሆነሽ ያንን ስትሰሚ እንትን ነው እና በቃ የሚያስደስተኝ ነበር ያ ከበሮ በድምጽነቱ። በኋላ ላይ ግን እያደግሽ ስትመጪ ነፍስ እየዘራሽ ስትመጪ ከበሮ ትልቅ ክብር ያለው ቤተክርስቲያን ደግሞ ከምታከብርበት በዓላትን ከምታከብርበት ሃይማኖቷን ከምትመራበት ትልቁ ነገር አንዱ ከበሮ መሆኑ በጣም ያስደስታል። መዳኛም ነው አይደለም? ሌላኛ ስልሽ መዳኛ ስልሽ ያው ዘምረን አገልግለን እግዚአብሔርን አመስግነን በማመስገናችን የምንድንበት ይሄ ነው እና ትልቅ ክብር አለው። እና ይሄ ከሆነ ታዲያ ስርዓት ባለው መልኩ ነው በደንብ በስነ ስርዓት መመታት አለበት። ከበሮ ከዝማሬ ጋር በጣም ደስ ስለሚል ከዛ የተነሳ ከበሮውን በጣም እወደዋለሁ። ያው እንግዲህ በዚህ እጄ እመታዋለሁ እና ልክ ናቸው። በተለይ እንግሊዝ ሀገር በደንብ ካልተመታ ደስ አይልም ከበሮ ማለት ነው ከመዝሙር ጋር እዛም
እንግሊዝ ሀገር እዛ ታገለግላለህ ቤተክርስቲያን?
ያው እንግዲህ እንዳቅም እግዚአብሔር እንደፈቀደው መልኩ እንሞክራለን ባንልም እና እዛ ሲመታ ሳይ በጣም ደስ ይለኛል።
አዎ
እና መዝሙሩ እንትን እያለ ሲመጣ እየደመቀ ሲመጣ በተለይ እዛ እንትን ጋሻ አምባ ሄጄ ነበረ ወደ ደብረ ሲና መርቆሪዎስ ገዳም። እዛ ሲሄድ የመርቆሪዎስ ስዕል አለ እዛ ላይ ከበሮ ሲመታ እንትኑ ይዘላል ስዕሉ እና በጣም ተመስጬ አይቼው ነበር። እና ከበሮ ለካ እንደዚህ ነው፣ ይህን ያህል መንፈሳዊ እንትን አለው ሚስጥር አለው በሚል ትልቅ ፍቅር አሳድሮብኛል።
አለ። ከያዝክም አትሰጥም።
እንግዲህ ካልነጠቁኝ በስተቀር አስቸጋሪ መስጠት ብቻ ሳይሆን ስነጥቅም ኃይለኛ ነኝ።
መስቀል ነው።
እኔን አነጣጠቅ ማንም አይችለውም።
ከበሮን ትቀበላችኋለህ።
ነጥቄው እንዴት ይደነግጣሉ፣ እንዴት እንደምደነግጥ እንደምቀማቸው እንደማወጣባቸው እኔም ራሱ እንዴት እንደማወጣው አላውቅም። ከአንገታቸው ላይ ብድግ አድርጌ አንገቴ ውስጥ አስገባ ነው የማውቀው። ከዛም በኋላ
በቃ በቁጥጥር ስር ካረከው በኋላ
በቃ ማን ይወስዳል ከኔ።
እንግዲህ መስቀል ነው። ተመልካቾቻችን በኢትዮጵያና በተለያዩ ዓለማት ሆናችሁ የልዩ የብርሃነ መስቀሉን መርሃ ግብር የምትከታተሉ ተመልካቾቻችን አብራችሁን እንዳላችሁ ተስፋ እናደርጋለን። ቆይታችን አሁንም ይቀጥላል። መዝሙር ግብዣ እስቲ እናድርግ። መስቀልም አይደል?
አዎ ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ፣ ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን፣ ተነሳልን መድኃኒታችን።
እስቲ በድምጽ።
ያው ከመስቀሉ ጋር ከመስቀል በዓል ጋር ባይሄድም የመስቀሉን ሚስጥር ይገልጻልና እንደው ይሄ ቢሆን ብዬ ነው።
ኧረ በድምፅም ጎበዝ ነህ።
ኧረ በስመ አብ፣ ያው ኧረ ድምፃውያኑ ያው እንደው ስላስገደድሽኝ ነው እንጂ በጣም ሞክረሻል።
ምስጋና ነው ስለዳንበት፣ ሰው ስለሆንበት፣ ከበደል ነፃ ስለወጣንበት ስለ ብርሃነ መስቀሉ ምስጢር ነው ዛሬ በዓላችን እንዲህ የምናከብረው።
አዎ በጣም
ጌታችን መድኃኒታችን ኢየሱስ ክርስቶስ የሱ ሳይሆን መንገላታት፣ የሱ ሳይሆን መውደቅ መነሳት፣ የሱ ሳይሆን መስቀልን ተሸክሞ ከኮረብታ ኮረብታ ያን ሁሉ እንግልት ያን ሁሉ ግርፋት ስለኛ የተቀበለበትን እኛም በዚህ ባማረ መልኩ ቁጭ ብለን በዓላችን እንድናከብር ነፃ የወጣንበትን የመስቀል በዓል ነው እያከበርን ያለ ነው።
ትክክል። አዎ ትክክል።
እንደው መስቀል በዓልን ስናከብር ልናየው የሚገባ አንድ ምስጢር አለ ብዬ አስባለሁ።
አዎ
መንፈሳዊ በዓሎቻችን በፌሽታና በደስታ ብቻ እያከበርን እንደ ምእመን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም እምነት ተከታይ የሚጠበቅብንን ሳንሆን በፌሽታ ብቻ በዓላትን የምናከብር በርካቶች ነን። በቀኝና በግራ ስለተሰቀሉት ሰዎች ትንሽ እናውራ።
አዎ እንግዲህ ጥጦስና ዳክሮስን ዛሬ ማሰቡ ተገቢ ይመስለኛል። እውነት ለመናገር በተለይ አሁን ሀገራችን ኢትዮጵያ ያለችበት ጊዜ እንደው ከሁለቱ እኔ ማን ነኝ ብለን የምናስብበት ራሳችንን የምንመረምርበት ጊዜ ነው። መዳኛችን እስከሆነ ድረስ መስቀል ማለት ነው። አሁን ቀደም ብለሽ እንደተናገርሽው እንዲያውም በጣም ብዙ ግርም የሚለኝ ነገር አለ። በዋናነት በትውፊትም እንደምናውቀው ዛሬም ልናከብር የበቃ ነው እያከበርንም ያለ ነው የብርሃነ መስቀሉን በዓል የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ ባለቤትነት ይዛ አስጠብቃ ቢዘገይም በዩኔስኮ ተመዝግቦ በቅርብ ያው መቼም በጣም ብዙ ዘግይቷል። Anyway ቢመዘገብ እንትን ቢሆንም ግን ዘግይቷል መመዝገብ። እንደዛም ብላ ነው በባለቤትነት ይዛ አስቀምጣ የያዘችው የቤተክርስቲያናችን ናት። ይሁንና ወይ በባዛር ሊሆን ይችላል፣ ወይ በኮንሰርት ሊሆን ይችላል፣ ወይ ደግሞ ያሉት ሚዲያዎች አለ አይደለም፣ ዓለማዊ ዘፋኞች አሉ፣ የኪነ ጥበብ ሰዎች of course የኪነ ጥበብ ሰዎች ስለ ቤተክርስቲያን አያውቁም ማለት አይደለም፣ ያውቃሉ። ግን መሰረታዊ የሆነ ታሪኩ አመጣጡም የቤተክርስቲያን ስለሆነ ቤተክርስቲያን ደግሞ በጣም ብዙ ሰዎች አሏት፣ ሊቀ ሊቃውንቶች አሉ፣ በጣም ጳጳሳትን ያደረሱ ቅዱሳት ጳጳሳትን ለፕትርክና ያደረሱ ሊቀ ሊቃውንቶች፣ ሊቀ ጠበብቶች አሉን። እነሱ ያው ቁጭ ብለው የሚጠሩት ወደ ሚዲያም የሚቀርቡት በዓለማዊ ደረጃ ያሉት ትውፊቱን ታሪኩን በትክክል የማያውቁት ወይም ደግሞ የማይረዱት ቢያውቁትም በትክክል የማይገልጹት ሰዎች ናቸው። ይሄ በጣም ያሳስባል፣ በጣም እንትን ያደርጋል። አሁን ዛሬ እኔ እዚህ ከተናገርኩት የበለጠ የሚናገሩ ትላልቅ ሰዎች አሉ። በደንብ ሊያገልጹልን የሚችሉ ሰዎች አሉ። በደንብ ሊያስተምሩን የሚችሉ ነገሮች አሉ። በደንብ ታሪኩን ለሕዝብ ለትውልድ የሚያወርሱን ቤተክርስቲያን ሀብት ያላት ሰዎች አሉ። በአንጻሩ ደግሞ እኛ ጋርም ችግር አለ፣ ቤተክርስቲያን ጋር ማለት ነው። ወተን አንገልጽም። ይሄንን ራሳቸውን ደብቀው ቁጭ የሚያደርጉ መምህራኖች አሉ፣ ሊቃውንቶች አሉ፣ ሊቀ ጠበብቶች አሉ። እነሱም ሲጋበዙ ወይ እሺ ብሎ አይመጡም። ይሄ ነገር አለና እኛም ጋር ችግር አለ። ይሄ መስተካከል አለበት። ያ ቢሆን ጥሩ ነው። ስለ ፈያታዊ ዘየማንና ስለ ጥጦስና ስለ ዳክሮስ እኔ ከምናገር ይልቅ የበለጠ የሚናገሩ ሰዎች አሉ። የእነሱ ትምህርት ቀላል ነገር አይደለም። እውነት ለመናገር በዛሬው ቀን የተፈጸመው አይደለም እንዴ? የመስቀሉ ሚስጥር በዛ በሶስቱ መስቀል ላይ በጌታችን በጥጦስ እና በዳክሮስ መስቀል ላይ ወይም ደግሞ በመከራቸው ጊዜ የተነገረው የተደረገው ሚስጥር ቀላል አይደለም። በጣም ቀላል አይደለም። ሰው በሰከንድ ውስጥ ያን ሁሉ እድሜውን ሙሉ ሰውን ሲደበድብ፣ ሲዘርፍ፣ ሲመታ፣ ሲገል የነበረ ሽፍታ በ30 ሰከንድ ውስጥ ወይም ደግሞ በአንድ ደቂቃ ባልሞላ ውስጥ ጊዜ ነው የዘላለም ሕይወትን የወረሰው አይደለም። ግን ደግሞ በአንጻሩ ደግሞ እድሜ ልኩን ሰውን ሲዘርፍ፣ ሲገል፣ የሰው ሀብት ሲወስድ፣ የሰው ሕይወትን ሲነጥቅ የነበረው ሰውም ራሱን መከራ ላይ ሆኖ የሞተም እያለ ተሰቅሎ ሊሞትም አንድ ቀን ደቂቃ የሰከንድም እድሜ እየቀረው እያለ በመከራ ውስጥ እያለ still ግፈኛ ሆኖ ነው፣ still ትዕቢተኛ ሆኖ ነው አይደለም ያለው። በሞት ጊዜ እንኳን ምን ነው ወደ ራሴ ብመለስ ብሎ ያላሰበ ሰው ነው። የሁለቱ ታሪክ ነው የተፈጸመበት ያ መስቀል። እና ይሄ በጣም ቀላል በቀላሉ የሚታይ ታሪክ ወይም ደግሞ ትምህርት ስብከት አይደለም፣ ትልቅ ነው። በቃ ያች እኮ አንድ ሰው 30 ደቂቃ ቁጭ ብሎ ከሚማር ይልቅ የዛን በማሰብ ብቻ የዛን በማየት ብቻ የመስቀሉን ሚስጥር ሊገባው ሊገለጽለት ይችላል። እንደዛ ነው የማምነው።
በጣም ደስ ይላል። አዎ ብርሃነ መስቀሉ እንኳን አደረሳቸው ስንል እንደ ቀላል ልናየው አይገባም። ሁላችንም ባለንበት ቦታ ሁሉ ጥጦስንና ዳክረስን በማሰብ እኔ የትኛው ላይ ነኝ እያልን በዓሉን ክርስቲያናዊ ፋይዳ ባለው ክርስቲያናዊ መንፈስ መልክ ባለው ሁኔታ ልናከብር ይገባል ብለን ነው ተመልካቾቻችን። እርግጥ ነው ይህንን አያጡትም። እውነት እኔ ጥጦስን ወይንስ ዳክረስን የት ነው ያለሁት? አቤቱ በመንግስትህ በመጣ ጊዜ አስበኝ እያልኩ ነው ወይንስ አምላክ ከሆንክ ራስህን አድን እያልኩ ነው ልንል ያስፈልጋል። ትልቅ በዓል ነው። የነጻነት የድል በዓል ነው ዛሬ። ወደ ትምህርት እንዝለቅ እስቲ።
እሺ
ስለ ትምህርት ባጭሩ እናውራ።
እንግዲህ ትምህርት የተማርኩትኝ መጀመሪያ ቀደም ብለን እንደተናገርነው እስከ ሰባተኛ ክፍል ሀረር ነው የተማርኩት። ከዛም በኋላ አዲስ አበባ መጣሁ። እስከ ከፍተኛ ትምህርትም ስራም እስከማያስኩበት ጊዜ ድረስ እዚሁ አዲስ አበባ ነው። እንግዲህ እኔ እንግዲህ የሁለት ሀገር ባህሪ ነው ያለኝ ማለት ነው። የሀረርም የአዲስ አበባንም እንግዲህ የሀረርም የአዲስ አበባንም ትምህርት ተምሬያለሁ ማለት ነው። እና ከዛ በኋላ ነው ወደ ስራ የገባሁትኝ። ትምህርቴን ያጠናቀቅኩት እዚሁ አዲስ አበባ ነው።
ሙያውን ቅድም በመግቢያችን ገልጸነዋል።
የሰው ሰራሽ አካልና
የሰው ሰራሽ አካልና የአካል ድጋፍ ባለሙያ ነህ።
የአካል ድጋፍ ባለሙያ። አዎ፣ ይህንን አሁን ለምንድን ነው ይህንን በአማርኛ ልንገልጽበት ያሰብነው? ያው እንትን ዘርፉ የሕክምና ዘርፍ ነው። እንኳን በእንግሊዝኛ ተናግረሽ ሙያውን በአማርኛውም ሰው አያውቀው አይረዳውም በደንብ። ስለዚህ ቀለል ባለ መልኩ ወደ አማርኛ መልሰነው ነው። ዋና አጠራሩ prosthetics and orthotics science ነው ወይም ቴክኖሎጂ ነው የሚለው። በአጠቃላይ የዛ ሙያ ዘርፍ ግን orthopedic technology ነው የሚባለው። አሁን ይህን ሁሉ ተናግረሽ ምን ብለሽ ምን ብለሽ ወደ ህዝብ ፊት ለህዝብ ለማስረዳት ትቸገሪያለሽ። Word ኡ ነው medical word ነው፣ Latin word ነው እና ብዙዎች ይቸገራሉ። እኔ በዋናነት በቃ ይሄ ነገር ሰው በደንብ ሊያውቀው ይችላል ብዬ የማምነው ሁል ጊዜ በዚህ ሙያ ብጠራ ነው። የሰው ሰራሽ አካልና የአካል ድጋፍ ሰራተኛ ባለሙያ ቢል more ወደ ህዝቡ ይመጣል።
ባለሙያ
እንኳን ተናግረሽው ሳትናገር ሙያው ትንሽ የተረሳ ነው።
እዚህ አዲስ አበባ ተማርክ።
አዎ እዚሁ አዲስ አበባ ነው፣ ጳውሎስ ሆስፒታል
እንግሊዝ ሀገር ይሄንን ለመማር ነው የሄድከው?
አይደለም። እንግሊዝ ሀገር ያው በስራ አጋጣሚ ነው የሄድኩትኝ። የተሻለ ነገር ካገኘው ለምን እዚሁ ቆይቼ ተምሬ ሰርቼ ወደ ሀገሬ ለምን አልገባም የሚል እምነት ስለነበረብኝ የራሴን ውሳኔ ወስኜ እዛው ቀረው። ከዛ በኋላ ከ8 ዓመት በኋላ actually ከሄድኩኝ ከ3 ዓመት በኋላ ተመልሼ ነበረ። አጠቃላይ ከ11 ዓመት በኋላ ይህን ሙያ ተመልሼ ይዤ ወደዚህ ሀገር መጥቻለሁ ማለት ነው።
በበጎ ፈቃደኝነት ወገኖቼን ላገልግል በሚል ግን አንድ ጽኑ አጋጣሚ ነው ወደዚህ ይዞህ የመጣ የሚል ነገር አለኝ። እመለሳለሁ ወደ አንተ።
እሺ
ወደ ወይዘሮ ምስራቅ ልሂድ። ይህንን field ነው የምማረው ብሎ ሲነግራችሁ በዛ ጊዜ ተቀበላችሁት ወይ? Field ኡ የሚታወቅ አይደለም። ብዙ ጊዜ የትምህርት እድል ሲገኝ ዶክተር እንዲሆን፣ የህግ ባለሙያ እንዲሆን፣ ጠበቃ እንዲሆን፣ ኢንጂነር እንዲሆን፣ የሂሳብ ባለሙያ እንዲሆን ነው በእኛ በኢትዮጵያውያን ልምድ የሚፈልገው ወንድምም እህትም። ግን ይህንን ነው መማር ብሎ ሲላችሁ ተቀበላችሁት ወይ? ኧረ እባክህ ሌላ ይሄ አይታወቅም ምናምን ብላችሁ ጫና አላደረሳችሁም ወይ?
አይ በፍላጎት ውስጥ እኛ ብዙም አንገባም ነበረ። ሙያውን የፈለገው ሙያ እሱ ገፋበታለሁ ባለሙያ ተቃውሞና አናውቅም። እና በኋላም እሱ የመረጠው ስራ ጥሩ ሆኖ አገኘነው መጨረሻ ላይ እንጂ እኛ በፍላጎት ውስጥ ገብተን እንደዚህ ነው እንደዛ ነው አንለውም። ዋናው ስራ መሆኑን ብቻ ነው።
ከእንግሊዝ ሀገር ወደዚህ ለበጎ ፈቃደኝነት ልመጣ ነው ሲልስ እናንተ ኧረ እባክህ እዛው ሰርተህ ህይወታችን ቀይር እንጂ አሁን ኢትዮጵያ መጥተህ ምንድን ነው ምናምን አላላችሁም?
አንልም።
ተይ እውነቱን እንነጋገር።
በእውነት አንልም። በበጎ ፈቃደኝነት መጥቶ እዚህም እኛ በቃ የእኛንም ስም ነው እንትን የሚለው፣ የእሱን የእነሱ ወንድም ነው እንደዚህ ያደርጋል። ወገንን በመርዳት እኛ ደስተኞች ነን እንጂ እንደዚህ ብለን ነው አናውቅም።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። ወደ ጎልጎታ እሌኒ ዘመተች፣ በጢሱ ምልክት መስቀሉን አገኘች። እርሷም ተመለሰች በታላቅ ደስታ ከተቀበረበት መስቀሉን አግኝታ። እሰይ እልል በሉ ተገኘ መስቀሉ።
ተመልካቾቻችን እንግዲህ በዓል ነው፣ ሁሉ ነገር ሙሉ ነው። ወይዘሮ ምስራቅ ጠጁን፣ ጠላውን፣ ዳቦውን ሁሉን ነገር አዘጋጅታለች። እሷ ነው ፎት እያልን እንደ ባህሉ እንደ ወጉ ቆይታችንን እንቀጥላለን። አሁንም ከኛ ጋር ሆኑ። በያላችሁበት በድጋሚ ለብርሃነ መስቀሉ እንኳን በሰላም አደረሳችሁ። መርሃ ግብራችን የአብርሃም እንግዳ በማህበረ ቅዱሳን ቴሌቪዥን አብራችሁን ሁኑ።
እሰይ እልል በሉ ተገኘ መስቀሉ።
ወደዚህ በጎ አገልግሎት ከወገን ጎን ለመቆም ቆርጠህ ከእንግሊዝ ሀገር የመጣህበትን አጋጣሚ።
Actually ከዛ በፊት ምን ሆነ መሰለሽ፣ እኛ ቤት ተጫዋቾች ናቸው በጣም ያው ሞቅ ሞቅ ያለ ነው እና በተለይ በቁልቢ ገብርኤል በጣም እንታወቃለን። እኛ ገብርኤልን በደንብ እናከብራለን፣ ቁልቢ ማለት ነው እዛ በመሄድ። እና የዛን ጊዜ ልመጣ ስል ምስራቅና የእሷ የታናሿ ታናሽ ቁልቢ አብረው ነበር የሄዱት። ሲሄዱም አንድ ላይ ነው የሚሄዱት ሁላችንም እና ሲመለሱ የመኪና አደጋ ደርሶባቸው ነበረ። እና በዚህ አደጋ ደግሞ በጣም ፎቢያ አለ እኛ ቤት። እዛ ሆኜ ሰማሁ፣ ቤተክርስቲያን ሆኜ ነው የሰማሁት። ታናሽ እህቴ እዛ ነገረችኝ። ደነገጥኩ በጣም እና አዘንኩኝ በጣም እና በቃ በጣም እንትን አልኩኝ። አይ ደህና ናቸው ተርፈዋል፣ እና ሕክምና ላይ ናቸው፣ አሰበ ተፈሪ ነው ያሉት። አሁን ወደ ቤተሰብ መጥቶ እየወሰዳቸው ነው ወዲያው ምናምን ነገር ተባለ። አይ በቃ አሁን ገብርኤል ልመጣ ወደ ኢትዮጵያ እንዲሄድ ፈልጓል ማለት ነው ምናምን ነገር አልኩኝ። የዛን ጊዜ 11 ዓመት አድርጌ ነበረ እንግሊዝ ሀገር በጣም ቆይቻለሁ ማለት ነው የሚል ነገር እንትን መጣ።
እንግሊዝ ሀገር።
እዛ ሆኜ ስለተሳልኩኝ ማለት በቃ ገብርኤል አሁን ወደ ሀገሬ መልሰኝ ወሰደኝ ብዬ ሆነ። ይህን ባልኩኝ በስንተኛው ጊዜ ነው ለስራ ወደ ኢትዮጵያ መምጣት እንዳለብኝ አንድ ሰው ጠየቀኝ። እና ዲያቆን ዳዊት ይባላል የደወለልኝ፣ እዛ ለንደን አገልጋይ ነው። እባክህን አንድ አባት አሉ እና እንደዚህ እንደዚህ ነው ምናምን ነገር ብሎ ጠየቀኝ። ዲያቆን ዳዊት ጎበዝ ነው፣ ዶክተር ዲያቆን ዳዊት ይባላል። እንግሊዝ ሀገር ነው የሚኖረው። ጎበዝ ነው በጣም፣ የቤተክርስቲያናችንም አገልጋይ ነው። እና አሁን ላይ እሱን አመሰግነዋለሁ። አሁን ላይ ዲያቆን ዳዊትን ማለት ነው። የመጀመሪያውን ስልክ የጠየቀኝ እሱ ነው። እዚህ አዲስ አበባ መጥቶ ነበር እና ምንም ችግር የለውም እንግዲህ መቼም ይሄ ለእኔ መመረጥ ነው። እኚህን አባት ማገልገል ማለት እንደው ጻድቁ አቡነ ተክለ ሃይማኖትን ማገልገል ማለት ነው። አንድ እግራቸው እንትን ብሏል እና እንደው እግዚአብሔር ባደለኝና እንትን ባልኩኝ ሄጄ በሰራው የሚል እንትን አልኩኝ። የትራንስፖርት Artificial እግር እንግዲህ ያንን ለመስራት ነበር መጀመሪያ የመጣሁት።
የእግር ጉዳት ደርሶባቸው ነው።
በቃ ያንን material እያዘጋጀው ምናምን ምናምን ነገር እያልኩኝ ሳስበው ግን ለምን ለአንድ ሰው ብቻ ብዙ material አለኝ በነገሮች ላይ። ከዛ በፊት ምን አድርጌያለሁ? የኛ የልጃችን መኝታ ቤት አለ። ያንን እንደ store አድርጌዋለሁ። የማገኘውን እቃ በግዥም ይሁን በእርዳታም ይሁን ለ training ም ሲሄድም ይሁን እዛም ደግሞ እቃዎች ሲመጡ ምናምን አጠራቅማቸዋለሁ። በቃ በሻንጣ እያደረግኩኝ እዛ ውስጥ አጠራቅማቸዋለሁ። ምክንያቱም አንድ ቀን ኢትዮጵያ ሲሄድ ይህን artificial እግር ሰራበታለሁ ብዬ ወደ 8 ዓመታት ያንን material አጠራቅም ነበረ። እዛ ልመጣ ስል ለምን ለሳቸው ብቻ እሰራለሁ፣ እስቲ እግረ መንገዴን ሌሎች ሰዎችም እንደዚህ በበጎ ፍቃድ እሰራለሁ አልኩኝና መጣሁ። ስመጣ የእሳቸው እግር እንዳጋጣሚ ተገጠመ። በጣም በጥሩ ሁኔታ ተሰራላቸው። ሁለት እግር ሰራላቸው። ሁለት እግር ነው።
ሁለቱንም እግር?
አይ፣ አንድ እግራቸው ነው።
አንድ እግራቸው ነው።
አንደኛውን actually ለገላ መታጠቢያ ብዬ ነበር የሰራሁት። ግን ያ የገላ መታጠቢያ በጣም ይከብዳቸዋል፣ ከባድ ነው። ያው እዛ ተውኩትና እሱን ቀይሬው ሁለቱንም አንደኛው ቢበላሽባቸው አንደኛውን ያደርጋሉ፣ አንደኛውን እንደዚህ እንደዚህ ያልኩና ሁለት እግር ሰራላቸው። ጥሩ ሆነ፣ በደንብ ተለማመዱ። ከዛ በኋላ ስራ ጀመሩ። እንግዲህ በሚስጥራዊ መንገድ ነው እየነገርኩሽ ያለሁት ማንነታቸውን ላለመግለጽ ስለፈለኩ።
አዎ፣ ስም አላነሳንም። አዎ፣ እሺ።
አዎ። እና ወደ ስራ ተመለሱ። በቃ አሁን ለእኔ በቃ ቤተሰባቸው ነኝ። በቃ በሳቸው በረከት አሁን ላይ ያለው። ከዛም በኋላ ከሳቸው በኋላ ሌሎች 11 ሰዎች ሰራው የዛን ጊዜ። አሁን ያንን ሲያዩ ብዙ ሰው ፈለገው፣ ያንን በጣም ብዙ ሰው ፈለገው። ስለዚህ በቃ እንደዚህማ ከሆነ በደንብ ተዘጋጅቼ መምጣት አለብኝ ብለው በአመቱ ወደ ስለ ሁለተኛው ዙር ማሰብ ጀመርኩ ማለት ነው። እንግሊዝ ሀገር ሄጄ እንደዛ ነው።
እንደው በዚህ ስራህ የክብር ስያሜም ተሰጥቶሃል ከኒህ አባት። እንደው ግድ የለም ደብዳቤውም ምኑም ምኑም አለ።
አይ።
ይሄ ለውዳሴ ከንቱ አይደለም። ሁላችንም ኦርቶዶክሳውያን በተሰማራንበት ሙያ ለወገን ቅርብ ብንሆን፣ በጎ አገልግሎት ብንሰጥ፣ እውቀታችንን ለሌሎቹ አካፍለን የሌሎች ደስታ ሙሉ እንዲሆን ብናደርግ ብዙ መስራት ስለምንችል ያንተ የህይወት ተሞክሮ ለበርካቶቻችን ትምህርት ይሆናል በሚል ነው ያነሳሁትና የተሰጠህን ስያሜ ንገረን። የአባታችንን ስም እውነት አላነሳንም፣ ጸሎታቸው ይድረሰን ብለን ነው የምናልፈው። ምክንያቱም ለአንተ ብቻ አይደለም የሚጸልዩት እኒህ አባት፣ ለመላው ኢትዮጵያ ሕዝብ አለፍ ሲልም ለዓለም ሕዝብ ነው እነዚህ አባቶች የሚጸልዩት። እንዲኖሩልን እንፈልጋለን። ያን በማድረግህ ደግሞ እጅግ አድርገን እንኮራብሃለን። ረዥም እድሜ ከጤና ጋርም ይስጥልን እንላለን።
አሜን።
በዝግጅቱ ክፍሉ ስም ማለቴ ነው። ስያሜውን ነግረህ እንለፍ።
አንድ ቀን ተጠራውና ይህን ደብዳቤ ተቀበል ተባልኩኝ። ያ ደብዳቤ ለሰው የሚሰጥ ነበር የመሰለኝ እና ሳየው ያው የማዕረግ ስም ነው። ላይ ከጥበብ ሰለሞን አማረ ብለው እኛ አባት ብፁዕ አባት ናቸው። እሳቸው ሰጡኝ የዛን ጊዜ ማለት ነው። ያ ማለት በጥበብ በእውቀት ባለው በተሰማራህበት ሙያ አካላቸውን ያጡትን በደም መኪናም አደጋ ሊሆን ይችላል፣ በሰው ሰራሽም አደጋ ሊሆን ይችላል፣ በተፈጥሮም አደጋ ሊሆን ይችላል። ይህንን ስላገለገልክ ስለምታገለግል የቤተክርስቲያንም ልጅ ስለሆንክ ብለው ላይ ከጥበብ ሰለሞን አማረ ብለው ሰጡን።
ይገባል ይገባል። ምክንያቱም የበርካታ አዋቂዎች፣ ጎልማሶች፣ ጎረምሶችና ህፃናት የጎደለ ማንነት በተሰጠህ ጥበብ በተማርከው ሙያ ሙሉ አድርገህ ቆሞ ሲሄዱ ማየት፣ ዳስሰው አንድን ነገር መለየት እንዲችሉ ማድረግ፣ ሩጠው ከጓደኞቻቸው ጋር እንዲጫወቱ ሙሉ ማድረግ ትልቅ ስራ ነውና የተፈጠርንበትም ዓላማ ይሄ ስለሆነ በጎ እንድናደርግ ስለሆነ ይገባል ብለን እናስባለን።
አዎ በእውነት አዎ። አዎ አዎ።
ይሄ ብቻ አይደለም፣ እንዳው በስራህ የምንኮራብህ ለወገንም ደጀን የሆንክ ኢትዮጵያዊ ነህ፣ ለሀገራችን ታስፈልጋለን ሲሉ ታስፈልገናለህ ለሀገራችን ሲሉ ጠቅላይ ሚኒስትራችን ዶክተር አብይም ምስጋና ችረውሃል። ምስጋናው እንዴት ተቀበልከው? ይሄ ተደረገ ሲባል እህትም እናትም ሆነሽ ያሳደግሽው አንዱ ወንድምሽ በሺዎችና በሚሊየን በሚቆጠር ኢትዮጵያዊ ማንነት ውስጥ ትርጉም ያለው ወንድም ሆኖ ስታገኘውና ጠቅላይ ሚኒስትር አብይ ዶክተር አብይ አግኝተውት አመሰገኑት ስትባይ ምን አልሽ አንቺ? እኔም በኖርኩ ወይ እኔን አያመሰግኑም ነበር አላልሽም?
በአጋጣሚ እኔ ቢሮ ሆኜ ነበር እና እየታየ የነበረው ቀን ላይ መሰለኝ፣ ቀን ላይ ነው እየታየ የነበረው። እዛ በቃ ከዛ እየወጡ መጥተው ይሄ መቼ ቀረጻ ነው? በዛን ጊዜ ደግሞ ስለሳቸው ጥሩ አይወራም ነበረ፣ ጠፍተዋል እንደዚህ ምናምን እያሉ ስለነበረ ከዛ እንዴት ነው በቃ ሮጭ እጄን ይዘውኝ ነው በቃ ወደ staff ምናምን እንደዚህ ስናይ በቃ ገረመኝና እኔ ቀጥታ ወደ እዚህ አሁን ቀረጻ ነው የቆየ ነው እኔ ምንም ነገር አላውቅም ነው ያልኳቸው። ግን ያው ደስ ብሎኝ ሁለት ደስታ ነው። አንደኛ እሳቸው በህይወት መኖራቸው የዛኔ ብዙ ይወራት ነበር እና አገር ትተራመሳለች ነው ሲወራ ነው አንድ ደሱ። ሁለተኛ ደግሞ ወንድሜ ከእሳቸው ጋር ሆኖ እንደዚህ በመሆኑ በጣም ደስታ ተሰማኝ። ቀጥታ ወደ እሱ ነው የደወልኩት።
ምን አልሽ ደወለሽ?
አዎ ገና መጣና ስል እንዴት ነው? አዎ እውነት ነው እንደ ይሄ የማየው ነገር? አዎ እውነት ነው። የዛሬ ነው ስለው ዛሬ አሁን ከቀረጻ መውጣታችን ነው። ሰውም ደግሞ የዛሬ ነው በፊት ነው ይለኝ ነበርና አዎ አሁን ከቀረጻ ወጥተን እንግዲህ ወደ ምሳ እኔ ከጓደኞቼ ጋር እየወጣሁ ነው ምናምን አለኝ። ከፍተኛ ደስታ ነው የተሰማኝ።
የዛን ጊዜ የነበረው ምንድን ነው መሰለሽ፣ ይሄ አሁን ያልኩሽ ሙያ እንዳልሽው በጣም ትልቅ ሙያ ነው። እጅግ በጣም ትልቅ ሙያ ነው። ውጭ ሀገር ላይ በ category ደረጃ የመጀመሪያው ዘርፍ ላይ ነው የተቀመጠው። አንድ አካል ጉዳተኛ ከሚያስፈልጋቸው ነገሮች አንዱ artificial እግር አድርጎ ወይም artificial እጅ አድርጎ ወደ ስራ መመለስ፣ አካሉ ስለጎደለበት አጋሩ ብቻ ከፍተኛ ስነ ልቦና ችግር ውስጥ እንዳይገባ በሚል መጀመሪያ category ደረጃ ውስጥ ተቀምጦ ብዙ ጥቅማ ጥቅሞች ሲመጡ ቅድሚያ የሚሰጥ ሙያ ነው። ይህንን የሚያደርግ ሙያ የተከበረ ሙያ ነው በውጭ ሀገር ላይ። እኛ ሀገር ግን እውነት ለመናገር ክቡር ጠቅላይ ሚኒስትር መጥተው እስከተገናኘንበት ጊዜ ድረስ already የሞተ ሙያ ነው ማለት ይቻላል። ይሰራል፣ ሰራተኛው ባለሙያው ገንዘቡንም እያወጣ ራሱንም እየጎዳ እየተቸገረ ቢሆንም አገልግሎቱን እየሰጠ ነው ያለው። ግን ማንም ሰው ዞር ብሎ አላየውም ነበር። ማንም ሰው አንድ ሰው artificial እግር በማጣቱ 20 ዓመት ቤቱ የተቀመጠ ሰው አለ። የአካል ድጋፍ በማጣቱ 30 ዓመት ቤቱ የተቀመጠ የተኛ ሰው አለ። ቅድም የነገርኩሽን እኛ አባታችንን እኔን ለማግኘት የሄዱበትን ጥምጥም ልነግርሽ አልችልም። ሲነግሩኝ ማለት ነው። ከሳቸው ዙሪያ የነበሩ ሰዎች አሜሪካ ደውለዋል፣ ጀርመን ደውለዋል፣ ጣሊያን ደውለዋል፣ everywhere። አሁን ሰው ትኩረት እውቀት የለውም ማለት ነው፣ ግንዛቤ የለውም ማለት ነው የዚህ ሙያ። አሁን ባንገናኝ ኖሮ እኛ አባት እኮ በቃ እስካሁን ድረስ ወይ ተኝተዋል እዛ ምናምን ነገር። አሁን ግን ገብተው ስራ እየሰሩ ነው ያሉት፣
ቤተክርስቲያንን እያገለገሉ።
እያገለግሉ ነው ያሉት በሃይማኖት አባትነታቸው። እንደዚህ ባይሆን ኖሮ እኔ ባንገናኝ ኖሮ ከእኔ ጋር ግን ቁጭ ነበር የሚሉት። በቃ በትናቸውን ይዘው በቃ ቁጭ ባታቸውን ዘግተው እንደዛ ነበር የሚደረገው። ከእሳቸው መምጣት በኋላ ግን የመጀመሪያው ነገር ለእኔ ደስ ያለኝ ምስጋናው ሳይሆን በቃ ለዚህ ሙያ ትኩረት ሊሰጠው ነው ማለት ነው የሚል ነገር ነው። ለዚህ አገልግሎት ትኩረት ሊሰጠው ነው የሚለው። ከዛም በኋላ እሳቸውም እግዚአብሔር ይስጣቸው ሙያውን ከፍ አደረጉት። በአንድ ጊዜ ወዲያው ነው በሳምንቱ ከፍተኛ ብር መድበው ትልቅ ተቋም ገንብተው እንዲገነባ አድርገው ባለሀብቶች፣ የውጭ ሀገር ባለሀብቶች መጥተው በ material፣ በግንባታ፣ በ machineries፣ በምናምን ነገር ገንዘብ እርዳታ ጠይቀው ለሙያው እንዲሰራ ያደረጉት። ከዛ ጊዜ ጀምሮ ጤና ሚኒስትርም በዩ ሰራተኛ ማህበራዊ ጉዳይ ሚኒስትርም እነ ዶክተር ሊያም ብትያቸው ቀን ከሌት እየሰሩ ነው ያሉት ለዚህ ስራ። እግዚአብሔር ይስጣቸው። ስለዚህ ምስጋናው ለእነሱ ይሁን ማለት ነው። ቤተክርስቲያን እንዳሳደገችን እንዳስተማረችን ማለት ነው። ምስጋናውን እኛ እንወስደው፣ እነዚህ ሰዎች ይውሰዱት።
ተስፋ የቆረጠ ሰው አጋጥሞ ሊሆን ይችላል። በደረሰበት የአካል ጉዳት እኔ ሰው አይደለሁም ብሎ የደመደመ ሰው፣ ግን አንተ በሙያህ ደግሞ ያን አካሉን መልሰህለት ቆሞ ሲሄድ፣ ዳሶ ነገሮችን ሲለይ፣ በሚፈልገው ቦታ መንቀሳቀስ ሲችል መቼም ሲደሰት ያየኸው ሰው ይኖራል ብዬ ተስፋ አደርጋለሁ። እና አንዱን ሁለቱን እስቲ።
በጣም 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 ተስፋ ቆርጠው የነበሩ ወይ ደግሞ ህፃናት ሆነው ኮስታራ ሆነው የመጡ ልጆች አሉ የማውቃቸው። ያው እንግዲህ እነሱን አብዛኞቹን እንግዲህ ፈጣሪ እንትን ይበላቸው እና እኔ ብቻ ሳይሆን እነዚህ የሙያ ባልደረቦቼ ከኔ የባሰ አጋጥሟቸው አገልግለው ሊሆን ይችላል። አገልግለዋል፣ እያገለግሉም ነው ያሉት ሰፈር አድርገው። እኔስ አውሮፓ ስለመኖር በአውሮፓ material ነው የምሰራው። እዚህ ሀገር ባለው ታች በወረደው ቴክኖሎጂ ታግለው የሚሰሩ የሙያ ባልደረቦችም አሉ፣ መስሪያ ቤትም አሉ እና እነሱም አሉ። ከእኔ ግን በጣም ማረሳው ሁለቱን ልጥቀስልሽ። ሁለቱን እንደው አንድ ከመረክልኝ ሶስት አደርገዋለሁ። ሁለቱ ህጻናቶች ናቸው። ከአስመራ ድረስ የመጡ ናቸው። አሁን ከአስመራ አንዷ ከአስመራ ነው የመጣችው። አጋጣሚ ነገር ሆኖ እንደዚህ ተሰርቶላታል ለልጇ።
ምን እግሯን ነው?
አዎ፣ ልጇ ገና በሕክምና ስህተት ነው እግሩ የተቆረጠው። 4 ዓመቱ ነው በሕክምና ስህተት እና አስመራ እንደምንም ተሞከረ። ከዛም በኋላ ደግሞ ወደ እኔ መጣ። የአጋጣሚ ነገር ይቺ ልጅ ያን ጊዜ በኢትዮ ኤርትራ ጦርነት ወደ ኢትዮጵያ ስትመለስ ትንሽ ልጅ ነበረች። ወንድሟ ደግሞ እኛ ጓደኛ ነው። ገባሽ? አላቅም። እኔ ቀጠሮ ሰጠኋትኝ ማለት busy ስለነበርኩኝ የዛን ቀን ህፃን ልጅ ስለነበረ ህፃን ልጅ እኔ ጋር ከመጣ ወዲያው ነው የሚለካው። የዛን ቀን ህፃንና ወታደር ማለት ነው። የዛን ቀን ቀጠሮ የማይሰጣቸው አሁን እነዚህ በቃ እናገኛለን አናገኝም ብለው ተስፋ ቆርጠው ነበር የመጡት። አሁን ያ ልጅ እየሮጠ ነው ያለው አንድ በይ። ሁለተኛው የሚያሳዝነው በሰይፉ ፋንታሁን አማካኝነት ነው ስልክ የተደወለልኝ እና እባክህ እስኪ የሆኑ ሰዎች ይመጣሉ እኔ በጣም እንትን ብሎኛል እና አንተ ራስህ ብትሰማው ይሻላል የሚል ነገር ነው እንትን የተደወለልኝ። ያ ሰው ሁለቱ አይኑ የለም፣ ሁለቱ ኩላሊቱ dialysis ያደርጋል፣ አንዱ እግሩ ተቆርጧል፣ አንድ እጁ ደግሞ በትክክል አይሰራለትም። ገባሽ? አሁን ስለዚህ ያለው ይሄኛው እጁና ይሄኛው እግሩ ብቻ ነው ያለው ማለት ነው። ሁለት ሶስት ልጆች አሉት። ሁለት ወንዶች ናቸው። 17 እና 16 እነዚህ 18 እና 16 something 17 ወይ 16 ናቸው። አሁን ይህ ሰው ነፍሱን ይማረውና ሲስ፣ በዚህ አጋጣሚ ሲስ በጣም ነው ማከብርህ፣ በጣም ነው የምወድህ። በጣም ብዙ ነገር ተጫውተናል በነበረን አጭር ጊዜ እና ደግሞ ጥሩ ባለቤት ነበረችው፣ ቆንጂት ትባላለች። አሁን ይሄ እንደዚህ የምናገረው የቆንጂት ህይወት ሌሎችን ያስተምራል ከሚለው ትጋት ያስፈልጋል። አሁን ብዙ ቤተሰብ ተስፋ ይቆርጣል። አስበው ይቺ ቆንጂት እንግዲህ እንደ ቤተሰብ ነው የማወራው። ቆንጂት ለሌሎች አርአያ ትሆኛለሽ ብዬ ነው በጣም ተቀራርበን እንትን ስለምንለው ተስፋ ሳትቆርጥ ነው።
ባለቤቱ ናት።
ባለቤቱ የልጆቹ እናት ሁለቱ ኩላሊት fail ያደረገውን፣ ሁለቱ አይኑ የጠፋውን፣ አንድ እጁ የማይሰራውን ባለቤቷን ተስፋ ሳትቆርጥ ወገቧን እያመመት ነበር። ከዛ ባለፈ እነዛ ሁለቱ ወንዶች ልጆች ናቸው በዊልቸር ተሸክመው በሳምንት 3 ቀን dialysis ያደርጋል። መኪና ውስጥ እያስገቡ ወደ ሐኪም ቤት የሚወስዱት እነዛ ሁለቱ ልጆች ናቸው። በሳምንት 3 ቀን። በዛ ላይ ትምህርት አለ። ደግሞ top ተማሪ ናቸው። በጣም ጎበዝ ተማሪዎች ናቸው። አንደኛው እንደውም ሰቅሎ engineering አዲስ አበባ ዩኒቨርሲቲ ገብቷል እና በጣም ደስ ያለኝ እንደዛ ብለህ ነው። እና እባክህ ሶል please ልጆቼ ወገባቸው ታመመ በልጅነታቸው እና እስቲ ይህንን ሰው artificial ስራለትና እንደው ቆሞ ሄዶ መኪና ውስጥ እንዲገባ አድርግልኝ። በቃ ይሄን ብቻ ነው የምፈልገው። እኔ ሄዶ ስራ እንዲሰራበት አይደለም፣ በቃ ደስ እንዲለው አድርግልን፣ ቢያንስ ሐኪም ቤት እንዲሄድ እንሞክር የሚል ነበር እና ይህን በቃ ሁለቱ ኩላሊት የለውም፣ ሁለቱ አይኑ አይሰራም፣ አንዱ እጁ በቃ አይምሮሽ እንትን ያደርጋል። በቃ የሀገራችንን ችግር ነው እንግዲህ እዚያ ተስፋ ቆርጠው ነበር። በኋላ ላይ ያን artificial አንድ ቀን ነው በቃ የተገናኘን። የመጀመሪያ ቀን ለካሁት። በስንተኛው ቀን ሰውየውን ፍላጎት ስለነበረው ተነስቶ እየሄደ ራሱ እየተነሳ ከቤት እየወጣ መኪና ውስጥ ይሄዳል። Dialysis ያደርግ ነበር። ግን አሁን ህይወቱ አለፈ ድንገት። እንዲያውም ደስ ብሎት በተኛበት የልብም ችግር ሳይኖር አይቀርም በቃ ደስ ብሏቸው ይኖሩ ነበር እና ተስፋ የሌላቸውን ሰዎች እንደዚህ ተስፋቸውን ታለመልም። አሁን ይሄ ቀላል ታሪክ አይደለም እውነት ለመናገር። አንድም የኛ በሙያችን አገልግለናል ይሄንን ሰው፣ አንድም ደግሞ የቤተሰብን ደስታ መመለስ ቀላል ነገር አይደለም። አንድም ደግሞ የቆንጂት ትጋት፣ የባለቤቱ ትጋት ተስፋ ሳትቆርጥ በቃ አጋሯን እንደዚህ አገልግላለች፣ የልጆቿን በትምህርት እያስኬደች ማለት ነው።
የአብርሃም እንግዳችን እንዲህ ያሉ ለወገን አገልጋይ ናቸው። ቆይታችሁን ከኛ ጋር አድርጉ። የመጨረሻውን ክፍል ወደ እናንተ ይዘን እንቀርባለን። አብራችሁን ሆኖ መልካም በዓል በድጋሚ።
እሰይ እልል በሉ ተገኘ መስቀሉ።
ቤተሰብ ጉዳይ።
እንግዲህ የኔ ቤተሰብ ያሉት እንግሊዝ ሀገር ነው። ባለቤቴ ሳራ ትባላለች። ልጄ ደግሞ ስምዖን ይባላል እና እዛ እንግሊዝ ሀገር ነው ያሉት። ናፍቀዋል።
ናፍቀዋል። ቀደም ብሎ ከቀረጻ በፊት ልጁንም ባለቤቱንም ሲያዋራ ነበር ተመልካቾቻችን። እንደሚገርመው እንግሊዝ ሀገር ያለው ስንት ዓመት ሆነው ልጁ?
አሁን 9 ዓመት አለ።
የ9 ዓመት ልጅ አባ እድሜህ ረዥም ነው ስናነሳ ነበር ብሎ መልስ ሲሰጥ ገርሞኛል። ኢትዮጵያ አድርገን ያሳደግከው?
አዎ፣ እንደዛ ነው። ያው በነገራችን ላይ ብዙዎች ይመስላቸዋል እንጂ አይደለም። የእንግሊዝ ሀገር ኑሮ አብዛኛው ሰው በኢትዮጵያዊ ባህል ነው ልጆቻቸውን የሚያሳድጉት። በጣም የሚገርምሽ ነገር ቅዳሜ ወይ አሁን እንዲያውም ለተለየ አሁን ቅዳሜ ብቻ ሆነ መሰለኝ። አሁን እኔ ስመጣ ወደዚህ እዛ እሁድ እሁድ 1 ሰዓት ተኩል ነው ሰልፉ ለቅዱስ ቁርባን ማለት ነው፣ ህጻናትን ለማቁረብ ገባሽ? እነዛ ሁሉ ህጻናቶች አንድ ቦታ አንድ አዳራሽ ውስጥ ቁጭ ብለው ፊደል ይማራሉ፣ መዝሙር ያጠናሉ፣ ምን ያደርጋሉ። አሁን አሁን እንዲያውም በጣም ብዙ ልጆች ወደ ድቁና ግብረ ድቁና ትምህርት እየተማሩ ኢትዮጵያዊነታቸው እንዳይለቁ እየተደረጉ ነው ያሉት። በጣም አስቸጋሪ ከመሆኑ የተነሳ ማለት ነው። እና ቤተሰቦቻቸውም ወላጆቻቸውም እነዚህን ህጻናቶች ኢትዮጵያዊ ማንነት እንዲኖራቸው አድርገው ነው እያሳደጉ ያሉት። አለበለዚያ ትንሽ ሳት ካሉ በቃ የሉ የሉ አታገኛቸውም። ያ ከመሆኑ የተነሳ ቴሌቪዥን የሚከፈተው አማርኛ ነው። እንዲያውም እሱ ፕሮግራም አለ። አሁን አሁን ቅዳሜ ሆነ እንጂ ህጻናቶች ስለበዙ ቅዳሜ ቅዳሜ ነው ቤተክርስቲያን የህፃናት ቅዱስ ቁርባን የሚሰጠው። ቅዳሜ በጠዋት ይነሳና ጸሎት አለ እኛ ቤት፣ ያው በመዝሙር ይዘመራል። ነጠላ ይለብስና ቡራኬ የሚሰጠን እሱ ነው። እሱ ቡራኬ ካልሰጠ በቃ ምግብ አይበላም። እዛ ቆርሶ በስማም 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 ይልና ቆርሶ የሚሰጠን እሱ ነው ቡራኬውን።
በጎ አድራጎት አገልግሎት ላይ 24 ሰዓት ነው አቶ ሰለሞን የሚሰራው፣ ጊዜ የለውም። የሰዓት አጠቃቀሙ ልዩ ነው። በዛ ላይ ደግሞ አመታዊ ክብር ከሆነ አዳሩ ቤተክርስቲያን ነው።
እውነት ነው።
እንዴት በቃ ሰዓት
እኛ የቤተክርስቲያን ልጆች አቅም አለን። ገባሽ? ሰብሰብ ብለን ግን ትልቅ ስራ መስራት እንችላለን። ሰው ይህን የበጎ አድራጎት ስራ እዛ እንግሊዝ ሀገር ያሉ የቤተክርስቲያን ልጆች አሉ ጎበዞች፣ በስነ ምግባራቸው ብታይ በአካዳሚክ እውቀታቸው በጣም ጎበዞች ልጆች አሉ። ከጣሊያን፣ ከኖርዌይ እና ከእንግሊዝ ሀገር የተወጣጣን ስድስት ልጆች ሆነን Prosthetics and Orthotics Foundation in Africa የሚል ተቋም ገንብተን ወደዚህ ልመጣ ነው። አሁን ያደግነው በቤተክርስቲያን ስር ነው። More ደግሞ ቤተክርስቲያንን ወክለን ይህን ስራ ለመስራት ነው እዚህ ያሰብነው ኢትዮጵያ ውስጥ ማለት ነው። ብዙዎች ተደራጅተው ቤተክርስቲያን እንዳሳደገችን ቤተክርስቲያን ወክለን እየሰራን አይደለም ያለ ነው። አሁን ግን እኛ ያንን እስቲ እዚህ ሀገር ያለውን ነገር ችግር በዚህ መልኩ እንፈጥራለን፣ እንቀርፋለን ብለን ተሰባስበን ያለ ነው። ከዛ አኳያ ይሄ የበጎ አድራጎት ስራ ምንም የበጎ አድራጎት ስራ ቢሆንም መደበኛ ስራ ትልቅ መስዋዕትነት የተከፈለበት ነው። እዚያ ከፍተኛ ነገር እየሰራ ነው ያለ ነው። ሌት ተቀን እነዛ ልጆች እኔ team ኦፋ ሌት ተቀን እየተሰባሰቡ በሳምንት 2 ቀን ትልቅ ስራ እየሰሩ ነው ያሉት። እነሱ ከፍተኛ መስዋዕትነት እየከፈሉ ነው። የእነሱን ነገር ጫፍ ማድረስ አለብኝ። እዚህ እነሱን ወክዬ ነው የመጣሁት ስመጣ፣ ገባሽ? ያ እስከሆነ ድረስ እያንዳንዷን ሰዓት መጠቀም አለብኝ። ጠዋት 2 ሰዓት እገባለሁ ስራ፣ ማታ 11 ሰዓት ነው የምወጣው። በቃ ሶስት ቦታ ታገኘኛለሽ። በዚህ አጋጣሚ እነ ምስራቅ እናንተን በደንብ ማመስገን አለባቸው። እቤታችን ይህን ሁሉ ሰዓት የተቀመጥኩት ዛሬ ለመጀመሪያ ጊዜ ነው። ሶስት ቦታ ነው የምታገኘኝ እኔን። አንደኛው ሆቴሌ ነው ማታ ለመተኛት፣ ሁለተኛው ስራ ቦታ ነው፣ ሶስተኛው ጤና ሚኒስቴር ወይ ደግሞ ጥቁር አንበሳ ነው። ትልቁ ስራ ያለው እዚህ እነዚህ ሶስቱ ቦታ ነው። ከዛም በኋላ ያሉት እንትኖች ደግሞ የግል ጉዳዮችን የምፈጽምባቸው ነው ከ12 ሰዓት በኋላ ማለት ነው። ከዛ ግን ያው ከሀገሪቱ ደህንነት አኳያ በጊዜ ወደ ቤት ይገባል እተኛለሁ።
አዳርም ቤተክርስቲያን ይሆናል።
እንግዲህ አመታዊ በዓል ስለ አላገኛቸውም እዛም በመሀሌት በምናምን ነገር እናድራለን እና ግን እዚህ ያለውን ነገር አናገኘውም። ስለማናገኘው አያመልጥም፣ ማምለጥ የለበትም። እና ከመጣን ደግሞ አስቢ፣ ቤተሰብሽን ጥለሽ ነው የመጣሽው፣ ልጅሽን ጥለሽ ነው የመጣሽው፣ ስራሽን ጥለሽ ነው የመጣሽው። ይህም በመስራቴ ተከፍሎኝ አይደለም፣ በነፃ ነው እያገለገልኩ ያለሁት። ግን ደግሞ ይሄኛውን አጥብቄ መያዝ አለብኝ። አንዴ ከመስመር ሳት ካለሽ ከባድ ነው እና more serious መሆን አለብኝ ከሚለው አኳያ ነው።
አንድ ታክሲ ውስጥ ቁጭ ብላችሁ ከሆነ ቦታ ወደ ሆነ ቦታ ልትሄዱ ስትሉ አንድ የኔ ቢጤ ወንድም ታክሲ ላይ ያለችውን የእመቤታችን ስዕል
ወይኔ በእናትሽ እሺ፣
መጣና ሲስማት ታያለህ።
Okay፣ አዎ፣
ምንድን ነው የተሰማህ? ምንድን ነው ያደረግከው? ከአንተ አንደበት እስቲ እንስማ።
እሱን ተይው። በስመ አብ፣ ጠዋት ነው እና ያሳዝናል። በቃ ኢትዮጵያ ውስጥ ሀገራችን ውስጥ ያለፍንበት እኛም በጣም በችግር ነው ያደግነው እና ይህ ልጅ ይመስለኛል ጎዳና ተዳዳሪ ነው ልጁ፣ ወይ ደግሞ ወዛደር ነው፣ እዛ ወደ አትክልት ተራ አካባቢ ነው። እና ጠዋት ላይ እየሄድኩኝ እያለ ሚኒባስ እንትን ላይ የእመቤታችን ስዕል አለ እና አስቢ፣ እኛ ቤተክርስቲያን መሄድ እንችላለን። እምነቱን ነው እዚህ ጋር መገልጽልሽ። ቆሞ አማትቦ ያቺ ሚኒባስ እንትን ላይ የተሰቀለችውን ስዕል አድኖ ተሳለማት እንደ ቤተክርስቲያን። በቃ የሰው ልጅ እምነት ልክ እንደዚህም ያስተምራል። በቃ የዛን ጊዜ ሰበከኝ፣ እኔ ሰበከኝ፣ በቃ በጣም ነው የሰበከኝ ትምህርት በጣም ሰበከኝ። በጣም እንትን አልኩኝ፣ በቃ ተሰማኝ፣ እምነቴን ራሴ መረመርኩትና ይሄ ልጅ በቃ ነው አልኩና ልጁን ራይድ ነው አስቆምኩትና ያን ልጅ በክላክስ አድርገህ ጥራልና እና ጠራሁት። ኪሴ ውስጥ የነበረው 500 ብር ነበረ እና ለእሱ ሰጠሁት ያን 500 ብር። ሄድን። ማታ ላይ 5,000 ብር ጓደኛ የላከልኝ ከእንግሊዝ ሀገር።
ስጥ ይሰጣል።
አስቤው አይደለም፣ በእውነት ነው የምልሽ፣ አስቤው አይደለም፣ ምንም አስቤው አይደለም የ5,000 ብር የመጣው። ግን የዛ ልጅ እምነት በቃ እንደ ቤተክርስቲያን ብሎ ስሙ እንደዚህ በግንባሩ በከንፈሩ ስሟት እመቤታችንን አስተማረኝ። በቃ እምነቱን ለእኔ በቃ በዛች ደቂቃ እኔ ተሰብኬያለሁ። በቃ ስብከቴ ውስጥ ነው ያለው። እኛስ ምን አደረግን የሚለው ነገር ራሴን እኔ ምን አደረግኩ እና ሳስበው አሁን በበጎ አድራጎት ፍቃድ ነው የመጣው እና ያልሽኝ አይደል? እነዛ ነው የመጣሁት፣ የታወቀ ነው። ያ መምጣት ለእኔ ከዛ እምነት አኳያ የኔ ዜሮ እንደሆነ በቃ የሰራው ስራ በሙሉ ተጣፋ። ምንም ነገር እንዳልሰራው ታወቀ።
ሀገራችንና ቤተክርስቲያን ያለችበት ሁኔታ ይታወቃል። በብዛት በሙያ እርዳታ እንፈልጋለን። በገንዘብ ብቻ አይደለም፣ የእውቀት እርዳታ እንፈልጋለን እና ይህን ብናደርግ ሀገራችንንም ቤተክርስቲያናችንንም ካለባት ውጥረት ማቅለል እንችላለን የምትለውን መልእክት እንዲሁም ለሀገራችን ኢትዮጵያ የምትመኝላትን ምኞት አከታትላችሁ ንገሩንና መርሃ ግብሩን እናጠቃለው።
እኔ ለሀገራችን የምመኘው ሰላም ነው። በቃ ሰላሟን እንዲመልስልን ነው ለምጸልየው።
ያው of course የታወቀ ነው። የውጭ ሀገር ኑሮ stress ኡ አለ፣ ቤተሰብ ናፍቆቱ አለ፣ የኑሮ አለመመቻቸት አለ። እነዚህ እነዚህ ነገሮች አይምሮሽን ትንሽ busy ያደርገዋል። በአንጻሩ ደግሞ በተለይ ሆስፒታል ውስጥ ያሉ የቤተክርስቲያን ልጆች አሉ። የቤተክርስቲያን ልጆች ያልሆኑም ደግሞ ቅን ቅን ልጆች አሉ። በጣም ቅን የሆኑ የቅን ቅን የሆኑ ከኛ በላይ የሚያስቡ ልጆች አሉ። እንደዚህ በመሰባሰብ ጓንት ለምን አይሆንም? የሕክምና መቀስ ለምን አይሆንም? ልብሶች ለምን አይሆንም? የ operation የ surgery material ኦች ሊሆኑ ይችላሉ። በአሁን ሰዓት ደግሞ ይሄ ቬንቲሌተር ለኮቪድ ህመም በደንብ እናገኛለን። በደንብ በደንብ አለ። ሆስፒታል ውስጥ የሚሰሩ ብዙ ነርሶች አሉ። አሁን የመጀመሪያ ስራዬ እንግሊዝ ሀገር ሲሄድ ነርሶችን መሰብሰብ ነው። ነርሶችን ሰብስበን በቃ አደራጅተን ለቤተክርስቲያን እንዲያስቡ፣ ለልጆች እንዲያስቡ፣ ለሀገር እንዲያስቡ፣ ለሀገር እንዲጠቅሙ የማማከር ስራ ነው የምንሰራው። ስለዚህ ተደራጅተን አንድ ላይ ሆነን ቤተክርስቲያን ከገባችበት ችግር እናውጣት። ቤተክርስቲያን ያለባትን ጉድለት እንሙላው፣ ክፍተቱን እንሙላው። አሳድገናለች። ውለታ አለብን። መቼም ከፍለን የማንጨርሰው ውለታ አለብን። በስነ ምግባር፣ በጸሎት። አሁን ከውጭ ሀገር ያለው ሰው አብዛኛው ሰው ደብረ ሊባኖስ ገዳም ያልሄደ የለም። አብዛኛው ሰው ጻድቃኔ ማርያም ያልሄደ የለም። ውጭ ኧረ እባክህ እንደው ውጭ ሀገር አውጣኝ ብዙዎች አሉ። በዚህ ጊዜ እዚህ ነበርኩኝ፣ በዚህ ጊዜ እዚህ ነበርኩኝ ብሎ የነበረ ሰው አለ። እናውቃለን። ስለዚህ እንደራጅ፣ እንሰባሰብ፣ ቤተክርስቲያንን እናገልግል፣ ሀገራችንን ሰላም ያደርግልን። መቼም ከምንም በላይ ይህን ሁሉ ስራ የምንሰራው ሀገር ሰላም ሲሆንና ሀገራችንን እግዚአብሔር ሰላም ያደርግልን። ደግሞ ተስፋ እንዳንቆርጥ እግዚአብሔር ኢትዮጵያ ሀገረ እግዚአብሔር ናት። እግዚአብሔር መቼም አይተዋትም። ለዚህ ተስፋ አንቁረጥ፣ ሀገራችንን ሰላም ያደርግልን ለማለት ነው። አመሰግናለሁ።
እንግዶቼ እጅግ እጅግ አድርጌ ነው ማመሰግነው። ከሰፊው በጠባቡ ከረዥሙ ባጭሩ የአቶ ሰለሞን አማረን የህይወት ተሞክሮና የበጎ አድራጎት ማንነት ወደ እናንተ በልዩ መርሃ ግብር ለማድረስ ሞክረናል። እጅግ አድርጌ ነው ማመሰግናችሁ ቤተሰቡን በሙሉ። ተመልካቾቻችን በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እዚህ ሰባተኛ አቶ ሰለሞን የተወለደበት ቤት የነበረን ቆይታ በዚህ ተጠቃሏል። ሁላችንም ባለንበት በቀኙ እንደተሰቀለው እንደ ጥጦስ በመንግስትህ አስበን እንበል። በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል። ሰላም።